ድሬዳዋ ላይ ይህ ፕሮጀክት ከተሳካላቸው ቀጣይ የምትሆነው አዲስ አበባ ነች። ሀረርን almost 100% ውጠውታል። የሀረር ዕጣ ፋንታ ከአንድ ወይ ከ2 ዓመት በኋላ የምንሰማው ነው። ሙሉ ኦሮሚያ ነው የሚሆነው። አሁን ድሬዳዋ ላይ almost ተሳክቶላቸዋል። አሁንም ህዝቡ ፈርቶ አንገት ደፍቶ ነው እየኖረ ያለው። አዲስ አበባ ጉዳይም አልቋል። አሁን ጭራሽ ሌላ ለእኛ አጀንዳ ወሎ ኬኛ እየተባለ ሌላ አጀንዳ ተሰጥቶ ያው ደግሞ ከዘበኛ እስከ ላይ ኃላፊ ድረስ እራሳቸው እየያዙት አንተን ሙሉ በሙሉ በቃ disable ነው እንዳለ የተደረገው ማለት ነው። ማንም ሰው መስራት የሚችል ሰው አሁን በኢትዮጵያ civil servant ውስጥ ኦሮሚያና ድሬዳዋ፣ ሀረር ያለ civil servant almost በቃ መስራት አይችልም። ከነሱ ብሔርና ከነሱ ቋንቋ ተናጋሪ ውጭ ስራ እንዳይሰራና እዛ ተቋም ውስጥ ምንም አይነት ኃላፊነት። ወሎ ላይ የነበረው ፕሮጀክት ምንድነው? ሙሉ ሰሜን ወሎን እና ደቡብ ወሎን ከ95% በላይ አስወርደውታል፣ ድሃ አድርገውታል፣ ተመጽዋች አድርገውታል። ስለዚህ አሁን እኛ ዝም ብለን አጀንዳ መቀበላችንን ትተን እኛም የራሳችን አጀንዳ ሰጪ መሆን አለብን። አጀንዳ ሊኖረን ይገባል። አሁን አዲስ አበባ ህዝብ ለዚህ የተዘጋጀ አይደለም። ሊያታግለው የተነሳውን አካል እንኳን ቁጭ ብሎ መተቸት ነው። ስም አጥፍተህ ማህበረሰቡ እንዲቀበልህ አድርገህ በዛ ባጠፋው ስም እንዲቀበልህ አድርገህ ፋኖን ከህዝብ ለይተህ ለመምታት የምታደርገው ነገር የሚሳካ አይመስለኝም። በቃ እነሱ ታላቋን ኦሮሚያ መገንባት ነው የሚፈልጉት። ስለዚህ እቺ ታላቋን ኢትዮጵያ የሚገነቧት ደግሞ በኢትዮጵያ cost ነው። እሺ፣ ስሜ ሲሳይ አየለ በዛብህ እባላለሁ። ያው እንደሚታወቀው የምኖረው ያው ተወልጄ ያደግኩበት ከተማ ድሬዳዋ ነው። ያው አሁን በተለያየ እንትን ምክንያት ያው ሀገራችን ባለችበት ወቅታዊ ጉዳይ ላይ ያው ከወገኔ ጋር እኔ በጋራ ቆሜ ያለኝን እንትን contribute ለማድረግ ያው አሁን የምገኘው አማራ ክልል የፋኖን ተቀላቅዬ ያው ትግል ላይ ነው ያለሁት። የኦሮሙማ ፕሮጀክት የሚባለው የመጀመሪያው ቤተ ሙከራ ከተማ የነበረችው ድሬዳዋ ነች። ድሬዳዋ ላይ በጣም በሚገርም ሁኔታ ማለት ነው demography መቀየር የተጀመረው መጀመሪያ ድሬዳዋ ላይ ነው። ከተማ ላይ 9 ቀበሌ ነበር ያለው። ከተማ ላይ መጀመሪያ ወደ 25 ቀበሌ ነበር የከተማ ቀበሌው ማለት ነው። እና 25ቱን ቀበሌ በአራት በሶስት በሁለት ምናምን merge እያደረጉት ወደ 9 እንዲወርድ አደረጉት። ወደ 9 እንዲወርዱት ካደረጉት በኋላ ከዛ በኋላ 38 የገጠር ቀበሌ ብለው ከኦሮሚያና ከሶማሌ ክልል አመጧቸው በውሰት ማለት ነው። እና የከተማው 98 እና 99% ኢኮኖሚ contribute የሚያደርገው የከተማው ነዋሪ ከተማው ላይ ውሳኔ መወሰን አይችልም። ለምን? በቁጥርም ለምሳሌ ምርጫ ላይ የከተማ እንትን ላይ 75 ሰው ነው ከእያንዳንዱ ቀበሌ 3 3 ይመረጥና 75 ሰው ነው የሚያሳትፈው። የገጠር ቀበሌዎቹ ደግሞ 38 ናቸው። ከነሱ 3 3 ሲመረጥ 118 ነው ምናምን ይመጣል። እና ያ ማለት አብዛኛው የከተማው ውሳኔ የሚወሰነው በገጠሩ ነው። ስለዚህ የከተማው ነዋሪ ይህን ሁሉ ኢኮኖሚ ላይ ማህበራዊ እንትን ላይ contribute የሚያደርገው የከተማው ነዋሪ ከተማው ላይ ግን ምንም አይነት ውሳኔ መወሰን አይችልም። የከተማውን ሙሉ 100% የከተማው ነዋሪ አሸንፎ ወደ ምክር ቤት ወደ ድሬዳዋ ምክር ቤት ቢገባ በገጠሩ ድምፅ ይበለጣል። እና ይሄን ነገር የተደረገው ሙሉ አዲስ አበባ ላይ ፕሮጀክታቸውን ከማምጣታቸው በፊት ሙሉ በሙሉ ሲሰራ የነበረው ድሬዳዋ ላይ ነው። ይሄን ነገር አዲስ አበባ ላሉ እንትኖችን አሳውቀን ነበር። በአዲስ አበባ ዙሪያ የሚታገሉ ፓርቲዎችን እንትኖችን አሳውቀን ነበር። ድሬዳዋ ቤተ ሙከራ ነች። ድሬዳዋ ላይ ይህ ፕሮጀክት ከተሳካላቸው ቀጣይ የምትሆነው አዲስ አበባ ነች። ሀረርን almost 100% ውጠውታል። የሀረር ዕጣ ፋንታ ከአንድ ወይ ከ2 ዓመት በኋላ የምንሰማው ነው። ሙሉ ኦሮሚያ ነው የሚሆነው። አሁን ድሬዳዋ ላይ almost ተሳክቶላቸዋል። አሁንም ህዝቡ ፈርቶ አንገት ደፍቶ ነው እየኖረ ያለው። አዲስ አበባ ጉዳይም አልቋል። አሁን ጭራሽ ሌላ ለእኛ አጀንዳ ወሎ ኬኛ እየተባለ ሌላ አጀንዳ ተሰጥቶ የአዲስ አንተ በወሎ እንትን ስትል መጀመሪያ ድሬዳዋ ላይ ነበረ ሰው ሲንጫጫ የነበረው። የድሬዳዋ ሲንጫጫ እነሱ አዲስ አበባን የኛ ነው አሉ። ከዛ የድሬዳዋ ተረሳና ወደ አዲስ አበባ መጣ። ሁሉም አዲስ አበባ ላይ ስትንጫጫ ደግሞ ወሎ ኬኛ ያሉ። አሁን ወደ ወሎ ስትመጣ ደግሞ ሁሉም ሰው አዲስ አበባ ነው ረሳው። የአዲስ አበባውን ውጦታል። የአዲስ አበባ መዋጡ ደግሞ እየታወቀ ነው። በየዓመቱ ክብረ በዓል ሲመጣ ባንዲራ ለበስክ አልለበስክ እየተባለ ሰው እየተገበረ ነው። ስለዚህ የዛ ነገር ማሳያው ምንድን ነው? የአሁን ውስጥ አዲስ አበባን በሚፈልጉት ደረጃ Demography ያቸውን ሰርተው ጨርሰዋል። በሚፈልጉት የመንግስት መዋቅር ላይ ሰራተኞቻቸውን፣ የራሳቸውን ሰራተኞች፣ ለእነሱ አጀንዳ አስፈጻሚዎቻቸውን በስነ ስርዓት በሚገባ ቦታ ላይ አስቀምጠዋል። ያኔ በህወሓት ላይ ሲጠላ የነበረው ይሄ የአንድ አይነት ብሔርና የአንድ አይነት ቋንቋ ተናጋሪዎችን ሰዎች በ civil servant ውስጥ ማስገባትና ተቋማቸውን መገንባት አሁን ደግሞ በዚህኛው ደግሞ ብሶና ፈጦ ነው እንዳውም ያለው። እንደውም ህወሓቶች ምን ያደርጉሃል? ቢያንስ አንተን ከላይ ያደርጉና እነሱ ከስር ሆነው ያው ታዛዥ ብትሆንም ከላይ ትቀመጣለህ። ያው ደግሞ ከዘበኛ እስከ ላይ ኃላፊ ድረስ እራሳቸው እየያዙት አንተን ሙሉ በሙሉ በቃ disable ነው እንዳለ የተደረገው ማለት ነው። ማንም ሰው መስራት የሚችል ሰው አሁን በኢትዮጵያ civil servant ውስጥ ኦሮሚያና ድሬዳዋ፣ ሀረር ያለ civil servant almost በቃ መስራት አይችልም። ከነሱ ብሔርና ከነሱ ቋንቋ ተናጋሪ ውጭ ስራ እንዳይሰራና እዛ ተቋም ውስጥ ምንም አይነት ኃላፊነት ከገባህም ባለሙያው ሆነ ብትቀጠር ራሱ ተላላኪ ሆነ እንድትኖር ነው እየተደረገ ያለው። እና ድሬዳዋን ውጠው ጨርሰዋል። በሚፈልጉት ደረጃ ሰርተዋል። ሀረር almost መጀመሪያም የተዋጠ ነው። የአዲስ አበባ ጉዳይም ከ90% በላይ ሄዷል። ያ ማለት almost ይዘውታል ማለት ነው።
ስለዚህ አዲስ አበባ ውስጥ የሚሰጡ አጀንዳዎች የባንዲራ፣ የአደባባይ ጉዳይ ይህን ስራ አቀላጥፎ ለማስኬድ የሚረዳቸው አጀንዳ ነው። ለህዝቡ የሚሰጡት ረብሻ ልክ ድሬዳዋ ላይ እንደነበረው ለህዝቡ የሚጥሉለት አጀንዳ ነው ማለት ነው።
እኔ እንዳውም እንትን ይመስለኛል ማለት እስቲ አሁን የሰራነው ፕሮጀክት ይሄ ማሳያ ማለት ነው። ፕሮጀክቱ ምን ያህል ሰርቷል ማለት አቅማችን ምን ያህል ነው። ስለዚህ check እያደረጉህ ነው። የእነሱ እንትን የመጀመሪያው እንትን ነው by the way የእነሱን እንትን በደንብ ነው የምንግባባውና የሆነ ነገር ይሰሩና መሞከሪያ ይሰጡሃል ለራስህ ማለት ነው። የሚሰጡ መሞከሪያ እንደዚህ አይነት ነው። አሁን የሆነ event ላይ አሁን ለምሳሌ ድሬዳዋ ላይ መጀመሪያ ሰሞን የጥምቀት ሰሞን የምናምን ረብሻ ይደረግ ነበር። አሁን ላይ ቆሟል። ለምን? Almost በቃ አረጋግጠዋል። በዛ ከተማ ላይ ያላቸውን ነገር አረጋግጠዋል። ምንም እንደማይመጣባቸው ያውቁታል። አሁን ደግሞ የድሬዳዋ ላይ የነበረው የአንድ ዓመትና 2 ዓመት ስራ መንገዱ ውጤታቸውን ካዩት በኋላ ወደ አዲስ አበባ ነው ሁለተኛው ፕሮጀክታቸውን የጀመሩት። እዛ ፕሮጀክታቸው ላይ ደግሞ ሙሉ በሙሉ የተሳካላቸው መሆኑን check የሚያደርጉት በእንደዚህ አይነት event ነው። ሰው ምን ይለናል? ምንድን ነው የሰው እንቅስቃሴ? የሆነ ሰዓት ለምሳሌ ሁለት ሰውና ሶስት ሰው ተገሎ ያው 2 ቀን 3 ቀን በፌስቡክ ትጮዋለህ፣ ከዛ በኋላ ዝም ትላለህ። ስለዚህ ያ ማለት ማለት ነው በቃ እነሱ ስራቸውን በደንብ ሰርተው ጨርሰዋል ማለት ነው። እዛ ከተማ ላይ ምን ያህል አቅም እየፈጠሩ እንደሆነ እያሳዩ ነው። ስለዚህ አይተዋል፣ check አድርገዋል። ከአሁን በኋላ ያ ፕሮጀክታቸው አይደለም፣ አሁን ሌላ ፕሮጀክት ነው የሚሉት። ወሎ ላይ የነበረው ፕሮጀክት ምንድነው? ሙሉ ሰሜን ወሎን እና ደቡብ ወሎን ከ95% በላይ አስወርረውታል፣ ድሃ አድርገውታል፣ ተመጽዋች አድርገውታል። ስለዚህ በኢኮኖሚ የተበለጠ ማህበረሰብ ሁሌ ባሪያ ሆኖ ነው የሚኖረው። የወሎ የመጀመሪያው ፕሮጀክት የወሎ ከህወሓት ጋር የነበራቸው የመጀመሪያው ፕሮጀክት የወሎን ህዝብ በኢኮኖሚ ድሃ የማድረግ ፕሮጀክት ነበራቸው። Almost 100% በሚባል ደረጃ ተሳክቶላቸዋል። ሌላው ደግሞ ምንድነው ደቡብ ላይ ያለው ችግር ኮምቦልቻ፣ ደሴ ምናምን ምናምን ላይ አሉ የተፈጠሩ ህብረቶች አሉ። ከአማራ ነን ከሚሉ አንዳንድ ተላላኪዎች ጋር ሆነው እየሰሩት ያሉ ፕሮጀክቶችም አሉ። ማለት ደቡብ ወሎ almost እሱንም ትልቅ ፕሮጀክት አለባቸው ወሎ፣ ኮምቦልቻ፣ ደሴ ላይ። እና ደቡብ ወሎንም አሁንም ሰው ነቅቶ በየጊዜው የሚሰጠውን አጀንዳ እንደ አጀንዳ ሳይቆጥር የራሱን ማታገያ አጀንዳ ይዞ እየታገለ ቢሄድ አሪፍ ነው። አለበለዚያ እነ ወሎንም በጣም በቅርብ ማለት ነው ወሎ ላይም ከኛ ክልል ውጭ የሚሆንበት probability ው በጣም እየሰፋ ስላለ ሰው መንግስት ዝም ብሎ በየጊዜው የሚሰጠውን አጀንዳ አንዴ የመስቀል አደባባይ፣ አንዴ የባንዲራ፣ አንዴ ምናምን በጣም ተራ፣ አንዴ የሙስናቸውን ሁሉ እንደ ክብር ነው እነሱ ቀለም ቀብተው 2 ቢሊዮን ብር 3 ቢሊዮን ብር እያሉ ያሉት። ስለዚህ የዛ ነገር እንትን ምንም አታመጡም ነው ማለት። በዚህ መሀል ነገር የተሰራ ፕሮጀክት በ2 ቢሊዮን ምናምን ቀለም እየቀባህ እንደዚህ የምታወራው ማለት በድፍረት የምታወራው ምንም አታመጣም ነው። ህዝቡ በዛ ልክ በዚህ ስትጫጫ ሌላ አጀንዳ እዚህ ጋር ይሰጠዋል። እዚህ ጋር ስትጮህ ሌላ ይሰጠዋል። እዚህ ጋር ስትጮህ ሌላ ይሰጠዋል። ስለዚህ እኛም አጀንዳ ተቀባይ ብቻ ሆነን ቀረን። ስለዚህ አጀንዳ ዝም ብለን በእያንዳንዱ እንትን አጀንዳ እየተቀበልን ከምንጮህ የራሳችንን አጀንዳ የተቀበል እነሱ የፈለጉትን ይስሩ። በቃ እነሱ እኮ ብዙ ዓመት ተጨቆንን ተረገጠ ምናምን ነው የሚሉት አይደል? ይሄ በሐሰት ትርክት ተነስተው ዝም ብለው እንደዚህ እያወሩ ነው ህዝቦቻቸውን ህዝባዊ ጥላቻ እንዲመጣ። የኦሮሞ ህዝብ መጀመሪያ elite ኡ ለራሱ ስልጣን የፈለገውን ጥላቻ ህዝብ ውስጥ አውርዶ አሁን ህዝቡ ወገኖቹን አብሮ አደጎቹን እንዲጠላ ተደርጎ በቃ ፍጥጥ ያለ ጥላቻ መጥቶ ኢትዮጵያ ላይ የምናየው ነገር የተከሰተ ነው። ስለዚህ አሁን እኛ ዝም ብለን አጀንዳ መቀበላችንን ትተን እኛም የራሳችን አጀንዳ ሰጪ መሆን አለብን። አጀንዳ ሊኖረን ይገባል። በቃ የምንታገልለት ዓላማ ሊኖረንና ግብ ያለው ዓላማ አንግበን የማንነሳ ከሆነ በጣም ያለው ነገር ማለት ከአሁን በኋላ እየከበደን የሚሄድ ሁሉ እየመሰለኝ ነው። አዎ በደንብ ተረድቶታል። ግን አብዛኛው ህዝብ የሚታገልለት አካል ነው የሚፈልገው። እሱ ወጥቶ መታገል አይፈልግም። እሱ እየተደረገበት ያለውን ነገር አሁን እኮ እየተደረገ ያለው ነገር ድብቅ አይደለም። ማለት ሁሉ ነገር ፊት ለፊት ወጥቶ ነው። እስከዛሬ በጠቅላይ ሚኒስትሩ የሚደረጉ ነገሮችን ማለት ጠቅላይ ሚኒስትሩ ማመንና መደገፍ ብቻ አይመስለኝም፣ ፍራቻ ይመስለኛል። ወጥተህ ለምሳሌ የሆነን አካል የምትቃወም ከሆነ ወይንም ያን ስርዓት የማትፈልገው ከሆነ ለዛ ስርዓት አትገዛም። ለዛ ስርዓት የማትገዛ ከሆነ የመጀመሪያው ህዝባዊ እምቢተኝነት መጀመር አለብህ። በራሴ እኔ ይሄ ስርዓት በእንደዚህ አይነት መንገድ አይገዛኝም ብለህ ውሳኔ መወሰን ይጠበቅብሃል። ያን ለመወሰን ደግሞ ድፍረት ይፈልጋል። መስዋዕት ለመሆን መዘጋጀትም ይፈልጋል። አሁን አዲስ አበባ ህዝብ ለዚህ የተዘጋጀ አይደለም። ሊያታግለው የተነሳውን አካል እንኳን ቁጭ ብሎ መተቸት ነው። ኧረ ይሄ መንገድ ልክ አይደለም፣ መንግስት በዚህ መንገድ እየሄደ ነው፣ ይሄ ነገር በኋላ ይጎዳል ስትለው አንተን እንደ እብድ እንደ ሁሌ ጸባጫሪ ምናምን ነው የሚያይ። ያ ነገር ተመችቶት አይደለም። ከተቃወመ በቃ ከተቃወምክ ለምን ወጥተህ በአደባባይ አትቃወም ሊባል ይችላል። ስለዚህ እሱ መውጣት ስለማይፈልግ በቃ ይህ ስርዓት እንደተመቸው አድርጎት መኖር ነበር እስከዛሬ ሲመርጥ የነበረው ማለት ነው። አሁን ደግሞ ያለው ነገር ጭራሽ እየባሰ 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 የመውጣት የመግባቱ ደህንነቱ ራሱ ስጋት ውስጥ በጣም አሳሳቢ ደረጃ ደርሷል። አዲስ አበባ በነፃነት የምትንቀሳቀስበት ከተማ አይደለም። ማለት ታክሲ ላይ ሁሉ ተጠጋልኝ ብሎ ሁሉ ተጠጋልኝ ሁሉ ማለት የማትችልበት ደረጃ ተደርሷል። ይሄን ያህል ፍጥጥ ተብሎ ማለት ነው። ስለዚህ በዚህ ባርነት ውስጥ መኖር ህዝቡ መርጧል ብዬ ነው የማስበው። ስለዚህ ህይወት ምርጫ ነው። ህይወት ምርጫ ነው። የተሻለ ነገር እኔ ይሄን እንትን አልቀበልም፣ በዚህ ሰዓት መቃወም አለብኝ፣ መደገፍ አለብኝ የምትል ከሆነ ያ ትግል ሲጀመር በጣም ከትንሽ ነገር ነው። እስር ሊኖረው እንደሚችል፣ መገረፍና ዱላ ሊኖረው እንደሚችል፣ ሲያልፍ ሞት ሊኖረው እንደሚችል መወሰን መቻል አለብን። ለምን የምትታገለው ስርዓትን ነው። ስርዓትን ስትታገል ሶስቱ ነገሮች በጣም elementary ዎች ነገሮች ናቸው። ምርጫ የመጨረሻው ምርጫ ሞት ነው። የሚገርም ነገር በዚህ ታግለህ ልትሞት የምትችለው የወንድ ሞት ነው። ፈርተህም ግን መሞት አይቀርም። አሁን እነሱ ያ ኦሮሚያ ላይ እንዲህ እያሰለጠኑ ያለውት የእንትኑ ሸኔ እያሉ የሚያሰለጥኑት ኃይል የኃይል ሚዛናቸውን ማስጠበቂያ ነው። ነገ ከተማውን አዲስ አበባ ከተማ ላይ ለሚያደርጉት ፕሮጀክት ብዙ challenge ኦች ሊፈጠሩባቸው ይችላሉ። ጥያቄዎች ሊነሱባቸው ስለሚችሉ፣ ስለዚህ ይሄ ኃይል አለ፣ አለበለዚያ ትበላለህ ወይ ዝም ብለህ ቁጭ በል ወይ እወጣለሁ ካልክ ደግሞ ያው ከኔ አቅም ውጭ ነው ብሎ አናጣዬን እነ ምናምን ከሚሴ ላይ እያስወደመ እንዳለው እያስወጣ ያስወደምብሃል። ስለዚህ ምርጫህን መምረጥ ነው። ከአሁኑ ስር ሳይሰዱ ወጥቼ ታግዬ ከሚያታግለኝ አካል ጋር ታግዬ ይህን ስርዓት አፈርሳለሁ አንድ ነገር ነው። አለበለዚያ ደግሞ በቃ የፈለጉት ያድርጉ፣ የኦሮሚያም ትሁን የኤርትራም ትሁን አዲስ አበባ እንቀበላለን፣ አንድ ምርጫ ነው። ስለዚህ አዲስ አበባ ህዝብ የመረጠ ይመስለኛል። ያው አዲስ አበባ ፕሮጀክት ላይ እኮ ልትታዘብ የሚገባው የአዲስ አበባ ህዝብ ዲቃላ ነው የሸርሙጣ ልጅ ነው ሲል የነበረን አካል ብልጽግና እንደ ፓርቲ የቀለለበት እንትን እሱ ነው። እንደዛ ያለን አካል ይህ ህዝብ ለህዝብ ከፍተኛ ንቀት ያለውን አባል አንስተህ ምርጫ ማወዳደር ማለት አንደኛ ለነሱ ፕሮጀክት በጣም የሚጠቅም አካል ስለሆነ ነው። ያኛውን አካል ደግሞ ምንም በቃ ኢትዮጵያ ህዝብ ምንም ለነሱ ምንም እንዳልሆነ አዲስ አበባ ህዝብ ማለት የአዲስ አበባ ሰው አይደለም። Almost የአዲስ አበባ ህዝብ እኮ ከ50 እና ከምናምን በላይ እንዳለ የብሔር ብሔረሰቦች የሁሉም ብሔር ብሔረሰቦች በጋራ የመሰረቷትና የሁሉም የኢትዮጵያ ልጆች የገነቧት ከተማ ነች። ስለዚህ እዛ ከተማ ላይ የሚኖርን ሰው የአዲስ አበባ ልጅ ምናምን ያልክ የምትሳደበው ምንም እንደማያመጣ፣ በቃ የሰሩት ፕሮጀክት ምንም አዲስ አበባ ላይ ምንም እንደማያመጣባቸው ማሳያውም አንደኛ እሱ ነው። መንግስት ያው የህልውና ዘመቻ ብሎ በጀመረው ትግል ላይ ያው የ specially የፋኖ አስተዋጽኦ ምን እንደነበረ ምንም ይሄ የምትናገረው ነገር አይደለም። ማለት ከኛ ብቻ እኛ ውስጡ የነበርን ያለ ሰዎች ብቻ ሳይሆን ዓለም የመሰከረው ነገር ነው። ማለት ምን ያህል ተጋድሎ ሲደረግ እንደነበረ ማለት ነው። የሚገርመው ነገር ያ ነገር ሲደረግ ሁሉም ፋኖ ከመንግስት ጋር ልዩነት ሳይኖረው ወይም የሀሳብ ልዩነት ሳይኖረው አይደለም፣ ግን ኢትዮጵያ እንደ ኢትዮጵያ መቀጠል አለባት። የገጠማት ችግር ኢትዮጵያን የማፍረስ ችግር ነው ሲባል አማራ ደግሞ ኢትዮጵያን ለመስራት ከ70 እና ከ80% በላይ ድርሻ አለው። በጣም በኢትዮጵያ ትልልቅ ከተሞች ላይ ሄደህ አሁንም ድረስ ብታይ ብልጫ ያለው የአማራ ማህበረሰብ ነው። እቺ ሀገር ስትፈርስ ቆሞ ላለማየት ሁሉም ወጣት ባዶ እጁን በሚባል ደረጃ ማለት ነው፣ ማለት ያልታጠቀ ኃይል ነበር። ህወሓቶች እዚህ ደረጃ ሲደርሱ አብዛኛው advantage ኣቸው የነበረው ምንድን ነው? አማራው ምንም ያልታጠቀው ነገር ስለነበረ ነው። አለመታጠቁን ሲያቅ እዛ ደረጃ ሲደርስ የመንግስቱ ኃይሎችም በጣም ደክሞ ስለነበረ ማለት ነው፣ መከላከያው ደክሞ ስለነበረ፣ በተለያየ እንትን ውስጥ ደክሞ ስለነበረ በቃ በመንግስት ኃይል ስለማንችለው ህዝቡ ወጥቶ ይርዳኝ፣ ያግዘኝ፣ በዛ መሀል መሀል ደግሞ በሚያደርግበት ሰዓት ላይ ማንኛውንም መሳሪያ ካገኘ ይታጠቅ ብሎ የወጣው አዋጅ አለ። ያንን በመነሳት መንግስት ጥሪ ሲያደርግልህ ሁሉም ህዝብ ወደ ልዩነቱን ወደ ጎን ትቶ ቢያንስ በዚህ ሰዓት እንታደገው ብሎ ሁሉም ከልጅ እስከ አዋቂ ነው በፈቃደኝነት፣ ለዛውም በጸብ እኔ ካልሄድኩ እኔ ካልሄድኩ እየተባለ ሲገባ የነበረው ማለት ነው ወደ ግንባር። እዛ ግንባር ላይ ገብቶ ያ ሁሉ መስዋዕት ከተከፍሎ መክፈል ከሚገባው በላይ መስዋዕት የከፈለልህን እንትን ዛሬ ላይ ያው የተመቻቸ ነገር ሲመጣልህ እንደ ምንም እንዳላረገ እንደ ተራ እንትን ለመውቀስና እንትን ለማድረግ መሄድ ማለት በእንትንም አይጠቅመንም፣ እንደ ሀገርም አይጠቅመንም። ማለት ይህን ያህል አንድን ተቋም ማለት ፋኖን እንደዚህ ከሌላው አካል ጋር ማለት እንደ ሸኔ ምን የሰራው ነገር ባንክ በዚህ ሁሉ ከተማ እየወደመ ከተማ እንትን እየተብለ አንድ ቦታ ላይ ፋኖ ባንክ አልዘረፈም። ፋኖ አስገድዶ ደፍሮ አያውቅም። ፋኖ የተማረከ ሰራዊት እንኳን በስነ ስርዓት ነው እያቀረበ እንትን የሚለው፣ ማለት በጣም ዲሲፕሊን የሆነ ተቋም ነው። ይህንን ተቋም አሁን ፕሮጀክቴን ጨርሻለሁ ብለህ ሌላ ለምትሰራው ፕሮጀክት ማመቻቻ እንዲሆን ስም የማጥፋት፣ አሁን ደግሞ ሀገራችን ላይ ያለው ትልቁ ፖለቲካ ምንድነው? ስም ማጥፋት ነው። ስለዚህ ስም አጥፍተህ ማህበረሰቡ እንዲቀበልህ አድርገህ በዛ ባጠፋው ስም እንዲቀበልህ አድርገህ ፋኖን ከህዝብ ለይተህ ለመምታት የምታደርገው ነገር የሚሳካ አይመስለኝም። የማይሳካው አንደኛው ምክንያት ምንድን ነው? ህዝቡ ማ ውለታ እንደዋለለት በስነ ስርዓት ያውቃል። ወሬ ስታወራለት አምኖሃል፣ ስራ ስትሰራለት ግን አላየህም። ፋኖ ደግሞ ሳይወራለት ስራ ሰርቶ በስራ ነው ያሳመነው። ስለዚህ የሁለቱ ልዩነት ምንድን ነው? በደንብ ስራ የሰራን አካልና በወሬ ብቻ ሲደሰኩሩለት የነበረውን አካል ለይቶ ያውቃል። ዛሬም እያወራ ፋኖን ህዝብ እንዲጠላው አድርገህ አጠፋዋለሁ ብለህ መነሳት ከባድ ነው። የህልውና ዘመቻው አሁንም አማራ በጣም ስጋት ውስጥ ነው ያለው። ገና ከአሁን በኋላ ነው ረጅም ጉዞ የሚቀረው። እንደውም የሚቀረው ጉዞ ከባዱ ጉዞ ከአሁን በኋላ ነው። በዚህ አጋጣሚ የህልውና ዘመቻ ወይም እነሱ ህግ ማስከበር ምናምን የሚሉት እንትን አማራን positive ም negative impact እንትን ብሎታል። Positive ምንድን ነው? እስኪ በቃው ድረስ አስታጥቆታል። በምን አይነት መልኩ ታጠቀ? ግማሹ ስጋት ስለነበረበት ከብቱን ሸጦ፣ ሞፈሩን ሸጦ፣ ሚሸቶ ታጠቀ፣ ግማሹ ደግሞ ሄዶ ግንባር ድረስ እየሄደ ከጠላት አንገት ለአንገት እንትን የተባለ ሄዶ በጣም ብዙ ሰው ታጥቆ መጥቷል። በዛ አጋጣሚ ደግሞ ሌላው ምን ሆነ? ጦረኛ ሆኗል። አሁን ሙሉ የአማራ ክልል ወጣት ማለት በምችልበት ደረጃ የጥይት ድምፅ የሚያስደነግጠው አካል የለም። ሁሉም ሰው ጦረኛ ሆኗል። ይሄ advantage ነው። Disadvantage ኡ ምንድነው? ጦርነት የነበረው ያው መዋቅራዊ በሆነ መንገድ የተሰራ ጥፋት ቢሆንም specially ወሎ ላይ ያለ ማህበረሰብ ተመጽዋች እንዲሆን ተደርጓል። አሁንም ወሎ ላይ አሁን በተለያዩ ግንባሮች ስንገባ የምታያቸው ነገሮች ምንድን ነው? ዱቄት 3 ጣሳ እና 4 ጣሳ በሳምንት ለ10 እና ለ5 ቤተሰብ እየታደለ በየቀኑ ሰልፍ እየተሰለፈ ዱቄት እየተቀበለ ነው እየዋለ ያለው። ኦሮሚያ ላይ ደግሞ ስትሄድ ትራክተር ነው ለወጣት እየታደለ ያለው። ትልልቅ ፕሮጀክቶች ከአሜሪካ ጋር እያየን ነው። ትልልቅ ፕሮጀክቶች እየተዋዋሉ ያሉት ኦሮሚያ ላይ ነው። የወደመው ከተማው የአማራ ክልል አፋር፣ አማራና ትግራይ ላይ የወደመው ፕሮጀክቶች እየዞሩ ያሉት ግን ወደ ኦሮሚያ ነው። ይሄ ነገር የትም አያስኬድም። ትግራዮች ራሳቸውን ችለው በቆዩበት ወቅት ላይ ኦሮሚያ ክልል፣ አማራ ክልል ምናምን በጣም ተኩስ ይተኮስ ነበር፣ ረብሻ ነበረ፣ ቤኒሻንጉል ሰው ይሞት ነበር ምናምን። ትግራይ ክልል ላይ አንድ ጥይት አይተኮስም ነበር። ግን ከዛ በኋላ እነሱ መሪነን የእኛ ሀገር ሰላም ነው ባሉ ሰዓት ላይ አንድ ጥይት አይተኮስም ነበር። ግን ጊዜው አልፎ ትግራይ ምን ያህል ውድመት እንደደረሰባቸው፣ ምን ያህል ስቃይ እንደደረሰባቸው ይሄ የማይደበቅ ሀቅ ነው። ስለዚህ ዛሬ ከተማ ዛሬ እኔ መሪ ነኝና ዛሬ እኔ ኃይል አለኝ ብለህ ከተማህን የልማት ብቻ ከተማ አድርገህ የሌላውን ከተማ የጦርነት አውድማ አድርገህ መቀመጡ ከትግራይ የማይማር አመራር በጣም የሚገርም ነው። ማለት ትናንት ትግራይ ላይ የነበረውን ነገር ነገ ኦሮሚያ ላይ ስላለመኮኑ ምንም ዋስትና የለም። ስለዚህ አሁንም ህዝብ በጣም ብዙ የከፋው ህዝብ አለ። በጣም ብዙ በቃ ለአመፅ የተዘጋጀ ለማይመለስ ነገር የተዘጋጀ ህዝብ አለ። ስለዚህ ይህን ነገር ጭራሽ ገፍቶ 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 ወደ አላስፈላጊ ነገር ውስጥ እንዳይገባ መደረግ ያለበት አካል ከአሁኑ መንግስት ቆሞ አካሄዱን ሊያጠነውና ሊያስብበት ይገባል። አለበለዚያ እቺ ሀገር ወደማይሆን ነገር ውስጥ ነው እየገባች ያለችው። ስለዚህ አሁንም አካሄዱ ይሄ ፍጥጥ ያለ ብልጠት አትለው፣ system አትለው፣ ፍጥጥ ያለ እንደዚህ እየተያየህ እየተነቃቃህ በቃ እንደዚህ አይኔን ያዝልኝ በቃ እኔ ልብላ የሚባለው አካሄድን ካልተውክ አሁን እንትን ችግር ነው። ምክንያቱም አሁን አማራ ክልል በሚገባው ደረጃ ተደራጅቷል፣ ታጥቋል። መታጠቅ ብቻ አይደለም ጦረኛ መሆን። ለምን መታጠቅ የኦሮሚያ ክልል የሚንቀሳቀሱ ኃይሎች የተሻለ ዘመናዊ መሳሪያ ታጥቋል፣ ግን experience አይደለም። እኛ ጋር ያለው ግን ከትንሽ እስከ ትልቁ ሁሉም በውጊያ ተፈትኖ አልፏል። ስለዚህ ምንም የሚያሰጋ ጉዳይ የለም እና ጦርነቱ ሁለት advantage ነው ያለው ልልህ ነው። ያው አንደኛው ህዝቦቻችን ወደ ድህነት አረንቋ ውስጥ ቢገቡ ግን ነገ ለሚመጣባቸው እንትን መከላከያና ደጀን ሊሆን የሚችል ኃይል እየተገነባ ስለሆነ ያው እሱ advantage ነው ብዬ ተስፋ አደርጋለሁ። ነገ ለሚመጣው የከፋው ነገር የሚመጣው ነገር ስለሆነ ቢያንስ survive የምንቋቋምበት ነገር ሊገነባልን የሚችል ተቋም ሊገነባልን የሚችል ኃይል እዚህ ክልል ውስጥ ስለጥንት ስላለ ያ ነገር መልካም አጋጣሚ ነው ብዬ እንትን አስባለሁ። ኢትዮጵያ ለዚህ ሁሉ ማለት እንደ ሀገር ወደዚህ ሁሉ ነገር ውስጥ ህዝባዊ ጥላቻ እንዲኖር፣ አላስፈላጊ ጦርነት ውስጥ እንድንገባ፣ ይህ ሁሉ ነገር፣ ይህ ሁሉ ንብረት ውድመት፣ ይህ ሁሉ የሰው ኃይል ፍጅት እንዲመጣ የተደረገው መንግስት የመንግስትነቱን ኃላፊነት በአግባቡ ስላልተወጣ ነው። መንግስት እንደ መንግስት አቋም ኖሮት በስነ ስርዓት እቺን ሀገር ለማስተዳደር ፍላጎት ቢኖረው ኖሮ ዛሬ እዚህ ኪሳራ ውስጥ ገብተን አሁን የአማራና የትግራይ ህዝብ almost ወደ ጠላት እንደ ጠላት የሚታይበት ደረጃ ደርሷል። ይሄ ነገር ነገ by the way የተሰጠ አጀንዳ እነሱ መመስረት ለሚፈልጓት ታላቋ ኦሮሚያ ፕሮጀክት እምቢ ሊሉ ይችላሉ የሚባሉት የሰሜኖቹ ወይም የኢትዮጵያ ታሪክ ያለው አብዛኛው ከ60ና ከ70ና ከ80% በላይ የኢትዮጵያ ታሪክ ያለው ሶስቱ ክልል ላይ ነው። አፋር፣ ትግራይ እና አማራ ክልል ላይ ነው። ሀብትም አንደኛ ነገር እንትም ናቸው፣ ድንበርም ናቸው። ታሪክም በታሪክም ስትሄድ ሁሉም ክልል ለምሳሌ ትግራይ ላይ ትግራይን አሁን አብዛኛው እንትኖች ያለማምዱሃል። አሁን መከላከያ ከሚፈርስ ለምን ትግራይ አይገነጠልም ይለዋል። ይሄ by the way ቀላል እንትን አይደለም። ለመከላከያ አዝነው አይደለም። እነሱ ትግራይንም ወዶ አይደለም። እነሱ ኦሮሚያን መገንጠል ስለሚፈልጉ ነው። እና ኃይል ማመናመኛ ስልታቸው ነው። ከእንደገናም መቼ ዕለት ማለት ስዩም ተሾመ ላይ ያየሁት ትግራይ ክፍል አንፈልጋቸውም። ይሄ ማለማመጃ ነው። እያለማመዱ እያለማመዱ እነሱ ትግራይን ሊገነጥሏት ነው። ትግራይ እነሱ ዓላማቸው ትግራይን መገንጠል ሳይሆን ኦሮሚያን ታላቋን ኦሮሚያን መገንባት ነው። በኢትዮጵያ cost ታላቋን ኦሮሚያ የመገንባት ፕሮጀክት ነው እነሱ ያላቸው። ትግራይ ዝም ብሎ አገር አይደለም። ማለት እስልምና ወደ ኢትዮጵያ ሲገባ መጀመሪያ የገባው በትግራይ ነው። ነጃሺ መስጊድ ያለበት የመጀመሪያ ታሪካዊ መስጊድ ነጃሺ መስጊድ ክርስትና እስልምና የተቀበለች ሀገር በነቢዩ መሐመድ ሂዱ ወደ ክርስቲያኑ ምድር ሂዱና ይቀበሏቸዋል ብሎ የሰደደባትን ትግራይ ነው የገቡት። አድዋ ተራራ ዝም ብሎ እንደ ማንኛውም ተራራ አይደለም፣ ታሪካዊ ተራራ ነው። እሱን አሳልፈን የምንሰጥበት ምንም እንትን የለም። ስለዚህ የኢትዮጵያን ታሪክ የማመናመን ፕሮጀክታቸው ነው። አፋር ላይ የሰው ልጅ መገኛው ትልቋ እንትናቸው ሉሲ የምንኮራባት እንትን ሉሲ አፋር ነው ያለችው። እነ ኤርታሌ እነ ሁሉ ነገር ታሪካዊ ቦታዎች ናቸው። አማራ ክልል ያለው ነገር ይታወቃል። ይሄ ሁሉ ገዳማት፣ ይሄ ሁሉ አድባራት፣ ቅርሶች ምናምን ያሉባቸው ከተሞች almost በሚባል ደረጃ በኢትዮጵያ በጦርነት በሁሉም ታሪክ ያላቸው ከተሞች አፋር፣ አማራና ትግራይ ናቸው። ስለዚህ እነሱ ለሚገነቧት አዲስቷ ኢትዮጵያ ብለው ለሚገነቧት ኦሮሚያ ኢትዮጵያ እነዚህ ታሪካቸውን ለማጥፋት ሁሉም ትግራይን ራሱን ችሎ እንዲገነጠል አማራንም የማዳከም በዚህ በዛ በዛ ቦጥብጠው እንትን ማለት አፋርንም ይኸው ቆመ አለቀ የተባለ ጦርነት መልሰ ኢትዮጵያዊነትን በኢትዮጵያዊነት ስለማይደራደሩ እነሱ መልሰ ጦርነት ውስጥ እየከተትካቸው የሚያደርገው ነገር እነሱ target ኣቸው ትግራይ ምናምን ትግራይ ምናምን አይደለም። በቃ እነሱ ታላቋን ኦሮሚያ መገንባት ነው የሚፈልጉት። ስለዚህ እቺ ታላቋን ኢትዮጵያ የሚገነቧት ደግሞ በኢትዮጵያ cost ነው የሚፈልጉት ማለት ነው። ስለዚህ ይሄን ነገር አሁንም ፕሮጀክታቸውን ህዝብ ነቅቶ በቃ ይበቃቸዋል፣ ከአሁን በኋላ ይሄን ነገር የምንቀበልበት ምንም አይነት ትከሻ የለንም፣ እስካሁን ችለናቸዋል፣ ከአሁን በኋላ አንታገሳችሁም ማለት ካልጀመረ በጣም በቅርብ ማለት ነው በጣም በአጭር ጊዜ ውስጥ ታላቋን ኦሮሚያ ይመሰርቷታል። መመስረቻቸው ፕሮጀክት ደግሞ እነሱ በኃይልም በፖለቲካም በኢኮኖሚም በሁሉም እየተደራጁ ነው። ስለዚህ ይሄን ነገር አሁንስ ብቻ ሀገር ኢትዮጵያን የሚወድ አካል ካለ አሁንም እስካሁን የመጣበት መንገድ እስካሁን ጠቅላይ ሚኒስትሩ ከጠቅላይ ሚኒስትሩ ጎን ነኝ ጎን ነኝ እያለ እዚህ ኪሳራ ውስጥ እንድንገባ አድርጎናል። ስለዚህ አሁንም ከሰው ጎን ሳይሆን ሀሳቡ ምንድን ነው? ሀሳቡን ተረድቶ ከዚህ ሀሳብ ውስጥ አብሮ ኢትዮጵያን ሊያስቀጥል የሚችል አካል ጋር ወግኖ ተባብሮ ማድረግ የሚችለውን ነገር ቢያደርግ አሪፍ ነው። እኔ በራሴ ኢትዮጵያ አትፈርስም ሳይሆን ኢትዮጵያ እንዳትፈርስ ከሚል አካል ጋር ነው መቆም የምፈልገው። እውነት አሁን እያየነው ነው በአይናችን ማለት እየሰማን ሩቅ ሆነን አይደለም እየሰማን ያለነው። Practically ከተሞች እየወደሙ ህዝብ ለህዝብ መስተጋብራችን እየጠፋ አንድነታችን እየወደመ ነው። ስለዚህ አሁን ልናደርግ የሚገባው ነገር ምንድን ነው? ኢትዮጵያ አትፈርስም እያለ ከሚሸነግለን አካል ጋር ሳይሆን ኢትዮጵያ እንዳትፈርስ ከሚለፉ አካሎች ጋር በጋራ ቆመን እቺ ሀገር የምንወዳት ሀገር ለልጆቻችን ጥሩ ታሪክ ማለት ብዙ ታሪክ ያላትን ሀገር ብናወርሳት ነው የሚሻለንና አሁንም ህዝቡ ከአጉል ከወሬ ዲስኩር ዝም ብሎ ወሬ ብቻ ከሚደሰኩር አካል ወጥቶ practical እቺን ሀገር መታደግ የማይቻል ከሆነ የእኛ ሀገር እንደ ሶሪያም እንደ የመንም እንደ ሊቢያም የማትሆንበት ምንም ምክንያት የላትም እና ህዝቡን ላሳስብ የምፈልገው ነገር ምንድነው? በቃ እስካሁን የመጣንበት መንገድ ስህተት ነበር። ያ ስህተት ደግሞ ጥፋት አይደለም። በቃ አፍ ላይ የነበረች ኢትዮጵያ ሸውዳን ሊሆን ይችላል። ግን አሁንም ቆመን ጊዜ አለን። አለበለዚያ አሁን ባለን ጊዜ መጠቀም ማንችል ከሆነ የምንወዳትን ሀገር እናጣታለን ብዬ ነው ማስበው። ስለዚህ ኢትዮጵያን እና ህዝቦቿን እግዚአብሔር ይባርክ። አመሰግናለሁ።
አመሰግናለሁ።